ስሙማ guys፣ ባለፈው ስናወራበት በነበረው ነገር ስለ emotion ምናምን እያወራን ነበር እና አንድ ጥያቄ አለኝ። ስለ cause ምናምን ነገር እያወራን ነበር እና እንዴት ነው control ማድረግ የምንችለው emotion ኣችን?
That's a good topic.
ግን እዚህ ጋራ እኔ ባለፈው አላስጨረሳችሁኝ ነበረ። አንድ topic ላነሳ
እሷ ስትጠይቅ በቃ።
እሺ፣ ምንድነው ሰሞኑን ሳስበው ነበረ እና አንድ ሀሳብ መጣልኝ። Maybe ስሜታዊ እንድንሆን ባለፈው ያወራነው እንደውም ስሜታዊ ለምን እንሆናለን አልነበረ? So ለምን ስሜታዊ እንሆናለን ስንል እኔ አንድ ሀሳብ መጣልኝ። እንትን ያለፉት የቀደሙት ምንድን ነው የሚባለው?
Trauma.
Yeah፣ እና እነዛ ነገሮች አሁን ላይ experience አድርጋችሁት ከሆነ አላውቅም፣ ግን እንደው አሁን ጥሩ mood ላይ ስንሆን ምንም ነገር ትዝ አይለንም። ከዛ የሆነ ነገር fail ያደርግብናል ወይ ይበላሽብናል ምናምን፣ ከዛ ወይ ፈተና ጥሩ ውጤት አይሆንም ምናምን። ከዛ እዛ moment ላይ እያለን ከዚህ በፊት የነበሩት እንደሱ አይነት የሰራናቸው ስህተቶቻችን፣ ያለፉት ነገሮች፣ ከዛ ወይ ደግሞ በንግግራቸው ያቆሰሉን ሰዎች ሊኖሩ ይችላል። ያም ይመጣል፣ ያም ይመጣል፣ ያም ይመጣል። ከዛ እንደዚህ አይነት ነገር experience አድርጋችሁ አታውቁም? ከዛ ይመጣል። ከዛ ምንድነው ያንን ይዘን ቤት እንገባለን። ከዛ ቤት ስንገባ ልክ ያልሆነ ባህሪ እናሳያለን። ከዛ ያንን ካሳየን በኋላ ደግሞ ወላጅ በራሱ ምንድነው ለምንድነው እንደዚህ የምትሆነው? ማንም ሰው አይረዳኝም፣ ማንም አይወደኝም ምናምን ነገሮች።
ድሮም እናንተ
Yeah፣ እና ይሄ ነገር experience ካደረጋችሁት ብዬ ነው። እና ያ እነዛ ይሄ ነገርም አንድ ስሜታዊ በጣም ደግሞ ስሜታዊ እንድንሆን ያደርጋል። አሁን ቀጥል።
ያላደረገ
አሁን ቀጥል።
ይህን ነገር በ experience ያላደረገ teen አለ? And I think like every teen experience አድርጎታል ብዬ አስባለሁ። Trauma, I don't know ያን ያህል serious የሆነ trauma ሁሉም experience አድርጓል ማለት ባልችልም፣ ግን at some point የሆነ life part ኣችን ላይ በደንብ experience አድርገናል። አሁን ለምሳሌ especially ትምህርት፣ አሁን ለምሳሌ የሆነ ነገር expectation በቃ set አድርገን በዚህ ዓመት እንደዚህ ይሰራሉ ምናምን ነገር ብለን ገብተን ጭራሽ እንዳልጠበቅነው ሲሆን of course trauma ይሆናል ያ ነገር። እና I think እንደዚህ አይነት ነገር እንዴት ነው ትልቅ ሰው ማማከር በጣም አሪፍ ነው በዚህ ነገር፣ ምክንያቱም እነሱ more experience አላቸው፣ realistic የሆነ solution ሊሰጡን ይችላሉ፣ የሚተገበር solution ማለት ነው። እነሱ የማይረዱን ከሆነ በቃ እንዴት ነው፣ ኧረ በጣም ብዙ የምናማክራቸው ሰዎች አሉ፣ ወላጆች አሉ፣ አስተማሪዎቻችንን መጠየቅ እንችላለን። ማለት ሁሉም ሰው እኛን ለመርዳት በጣም open ነው ብዬ ነው የማስበው። Especially ቤተሰብ open ሆነን የምንጠይቃቸው ከሆነ ማለት ነው።
አሁን እንግዲህ ወደ ሌላስ ጥያቄ ልንመጣ ነው ማለት ተመልሰን አሁን ወደዛ ስላመጣኸው ያነሳሽው በጣም አሪፍ ሀሳብ ነው። ከዚህ በፊት የወደቅነው፣ ከዚህ በፊት ቤተሰቦቻችን መጥፎ ቃል ተጠቅመው ከሆነ ምናምን ስንደሰት አይመጣም። ቁልፍ ነገር ነው የተናገረችው። ምን ስንሆን ነው? ስናዝን ወይ down moment ኣችን ላይ ግን ይመጣሉ አይደለ? እንደዚህ ተብያለሁ፣ እኔ እኮ እንደዚህ፣ ድሮም እኮ እናቴ አትወደኝም፣ ድሮም እኮ አባቴ የሚባሉ ነገሮች የሚመጡት down moment ላይ።
ያ ደግሞ ወደፊት መሆን ከምንፈልገው ወይም ደግሞ መሄድ ከምንፈልገው ነገር ላይ በጣም ያዘገየናል። ያየኋቸው ሰዎችም አሉ እና ይችላሉ፣ ይሰራሉ፣ በጣም ይጠራሉ ምናምን፣ ነገር ግን እዛ ጋር የሚይዛቸው ነገር አለ። So ያ ስለሚይዛቸው አይ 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 ይላሉ እና መሄድ እንዳንችል ወደኋላ እንድንጎተትም ደግሞ ምክንያት ይሆናል።
ይህን ስትል አንድ አሁን የመጣልኝ ታሪክ ልንገራችሁ። በእኔ እናቴ ስናድግ በጣም over protective ናት። በቃ በጣም ከሚገባው በላይ protect ተደርገን ነው ያደግነው እና የሆነ dangerous የሆነ ነገር ሲሆን እረፊ፣ አትንኪ እየተባልን ነው። እና እኔ እሱን እያለፍኩ ያው ብዙ እንትን እላለሁ እና I remember የሆነ ሀገር ሄጄ dive ሲያደርጉ ምንም አማረኝ። ከዛ ካላደረግኩ አልኩ ማለት ነው። እንደ ጀግና ሰው እንትኑ ተደረገልኝ ምናምን ምናምን እና ገባው ውሃ ውስጥ ማለት ነው። ብታምኑም ባታምኑም ውሃ ውስጥ ገብቼ እናቴ እኮ የለችም። እረፊ እረፊ የሚል ድምፅ ገና back of my mind ነበር እና ምናምን ብዬ ከዛ በኋላ ብዬ ወጣሁ። Experience አላደረግኩትም እና ቀላል አይደለም እንደዚህ የምንሰማቸው ድምፆች። ለ negative ብለው አይደለም እናቴ ያደረገችው ነው፣ እኔም protect ከማድረግ አንጻር ነው። ግን አንዳንድ ነገር risk እንዳንወስድ ያደርገናል። So አሁን የምንባላቸው ነገሮች emotionally affect ያደርገናል አይደለ? እና unable እንድንወስን ግን ደግሞ እንዴት አድርገንስ ገብቷችኋል አይደለ? Beside that እንደዚህ አይነት experience ይኖረናል። እንደገና ደግሞ የራሳችን በደንብ ያለን ባለፈው ስናወራ እንደነበረው የራሳችን ደግሞ Turmoil ውስጥ ነን፣ roller coaster ውስጥ ነን አይደለ? በስሜት እንዴት አድርገን manage ማድረግ እንችላለን? በቃ teenage ኦች ነን፣ መብታችን ነው፣ በቃ እንግዲህ እድሜው ነው ብለን excuse እንስጥ ወይስ መፍትሄ እናድርግለት? ምን ትላላችሁ እስቲ በዚህ ላይ?
I think there is a solution.
እርግጠኛ ነኝ?
ብዬ አስባለሁ።
አለ፣ አይዞህ አለ።
የመጀመሪያው ነገር ይህንን ያዩት ያው አንደኛው የ social media ጥቅሙ social media ላይ ያገኙት የኛውን solution ምንድነው? መጀመሪያ ላይ emotion ኣችንን identify ማድረግ አለብን። ምክንያቱም ዝም ብለን በዛ ነገር ውስጥ flow ከማድረግ ለምሳሌ if I'm feeling sad, I'm feeling sad ብዬ ለራሴ መንገር አለብኝ። I'm feeling sad፣ እሺ ለምንድን ነው sad የሆንኩት? ያስከፋኝ ነገር ምንድን ነው? አንዳንድ ጊዜ ከመሬት ተነስተን ተከፍተን አናውቅም? ሊፈጠር ይችላል። በቃ just emotion roller coaster ሊፈጠር ይችላል። ለምንድን ነው የተከፋሁት? ከዛ በኋላ ያንን reason ከያዘን በኋላ is it worth being sad፣ የምር መከፋት አለብኝ በዚህ reason ብዬ ራሴ እንትን ሳደርግ በቃ ከዛ emotional መሆን ቀርቶ ወይም ደግሞ በ emotion መንዳት ቀርቶ logical እያሰብኩኝ ነው እንትን የምለው ማለት ነው። ወይም ደግሞ አገናዝቤ እያሰብኩኝ ነው። ከዛ በኋላ ወደ ራሴ መመለስ ይችላል። Emotional intelligence የሚባለው ያ ነው። በቃ emotion ኣችንን identify ማድረግ፣ ለምንድን ነው ያ ነገር የመጣው፣ emotion ኣችንን ለምንድን ነው feel የምናደርገው፣ ከዛ በኋላ ደግሞ ያ emotion የምር feel ማድረግ ነበረብን አሁን ሰዓት ላይ። ይህንን ማድረግ ማወቅ ከቻለ በጣም እንዴት ነው emotion of course ሰውነን ይኖረናል። Affect አድርገን ማለት አይደለም፣ ሊያደርገን ይችላል። ግን more of እኛ ነን control የምናደርገው emotion ኣችን፣ emotion ኣችን ሳይሆን እኛ control የሚያደርገው ማለት ነው።
ግን ማለት ነው አሁን ይሄ ነገር አሁን እንደዚህ ስንወያይ ምናምን አንዳንድ ሰው የሆነ ቅድም ልክ እንዳልሽው ማለት ነው ይላል እና ጊዜ መውሰድ አለብን። ምክንያቱም አንዳንድ ነገሮችን ሰርተን የሆነ ነገር በደንብ ጠንካራ እንዲሆን ጊዜ ወስደን መስራት አለብን። እና አሁን አንዳንድ ሰዎች እንዲህ ለምን እንደዚህ ጊዜ ወስደሽ በቃ ራሳችሁን አዳምጡ ምናምን ሲባል ተረት ነው የሚመስለው። Yeah, of course፣ ምክንያቱም ስራው በጣም ብዙ ነው እና ያንንም ማድረግ አይፈልጉም። እንትኗን ብቻ ማግኘት ብቻ ነው፣ process ኡን አይፈልጉትም። እና ምንድነው ጊዜ ይወስዳል። ምክንያቱም አሁን ብሩክ እንዳለው ከመሬት ተነስተን ሁላችንም experience አድርገናል። ከመሬት ተነስቶ ይከፋናል። ለምንድን ነው የከፋን? ማን ያስከፋኝ? ምንድን ነው ምክንያቱ ብሎ መጠየቁን አብዛኛው ሰው ይሰንፈዋል። እና ይህንን ሁላችንም እንትን ብንለው፣ exercise ብናደርገው፣ ሲከፋን ዝም ብሎ ኡፍ በቃ እንትና እንደዛ ስላስሆነ እንደዚህ ስለሆነ እኔ ምን አደረግኩ? ከሰው ጋር ተጣልተን ቢሆን emotionally ከሆነ እኔ ምን አደረግኩ? የኔስ ጥፋት ምንድን ነው? እንደዚህ ያደረገኝ? ለምንድን ነው የተበሳጨው? ጊዜ ወስደን ራሳችን ላይ መስራት አለብን።
Identify ስሜቶቻችንን።
ግን ስለ emotion ስናወራ እስከ ወደስ like negative side ኡ ያወራ ነው። Emotion useful ነው ብዬ አስባለሁ፣ አምናለሁ በጣም። አሁን ለምሳሌ እኔ አንድ ነገር ጥሩ ነገር ካደረግኩኝ ደስተኛ ከተሰማኝ ያንን ነገር ጥሩ በማድረግ በቃ ደስተኛ ይሰማኛል። Next time I'm do it ነው። ግን ደግሞ when it comes to prevent ለማድረግ emotion ኦችን avoid እንትን prevent ማለት ስናደርገው avoid ማድረግ እንችላለን። As in አለመቅረብ ማለት ነው። ሰው የሚያናድደን ነገር እንደማናደርግ የሚያሳዝነን ነገርን አለማድረግ፣ in the same time ደግሞ ደስ የሚያሰኘን logical የሆነ ደስ የሚያሰኘን ስል ሁሉም ሰው የተለያየ perspective አለው። ግን አንድ universal የሆነ ትክክለኛ በሆነበት መልኩ ደስ የሚያሰኘውን ነገር ቢያደርግ ሰው ደስተኛ ይሰማል። ለ negative ለሆኑት emotion ሊጎዱን የሚችሉት depressed ሊሆን ይችላል፣ depression ሊሆን ይችላል፣ anger፣ sadness እንደዚህ እንደዚህ አይነት ነገሮችን just prevent ማድረግ፣ avoid በማድረግ። I know አሁን post trauma ስናወራ እሱ እሺ agree አደርጋለሁ። ለምን እንዲህ የተፈጠረ ነገር ነው፣ እንዲህ የተሰጠን ነገር ነው። ግን እኛው ራሳችን ደግሞ በራሳችን እጅ የምንገባበት ቦታዎች አሉ። እነዚህ emotion ኦች avoid።
Usually ስሜታችን ሳይሆን avoid የምናደርገው negative consequence እንዳያመጣ ነው። አለማዘን አንችልም አይደል? ግን ሀዘኑ መጥፎ ውሳኔ ውስጥ እንዳይከተል እሱ ነው የሚሆነው። የሚሰማት
እና አሁን ካላችሁት ሀሳብ ላይ በመጀመሪያ አንዳንድ መጽሐፍ ምናምን በዚህ የተጻፉ መጽሐፎች specifically ለዚህ እጅ በተለይ የተጻፉ ማንበብ አሪፍ ነው ብዬ አስባለሁ።
More guide እንድናደርግ ያደርገናል። ማወቅ እውቀት መጨመር።
I think
Usually ያው most of our time at school ነው spend የምናደርገው። So spend በምናደርግበት ጊዜ ጓደኞቻችን ናቸው ከጎናችን ያሉት። So ጓደኞቻችን ብናማክር እላለሁ። Emotional እንዴት መቆጣጠር እንችላለን አይደለ? Emotion ኣችንን like ተናድጄ ከሆነ ምናምን ሄጄ ብነግራት፣ ጓደኛ ለምሳሌ ሄጄ ብነግራት ተረጋጊ፣ እሷ normal state ላይ ካለች፣ ያው normal state ላይ ካለች ተባብረን ሌላ ነገር ነው የምናጠፋው። ስለዚህ normal state ላይ ያለ ጓደኛ እንደዚህ እንደዚህ ሆነ፣ እንደዚህ እንደዚህ ምናምን፣ ተረጋጊ፣ እንደዚህ አይደለም፣ እንደዚህ በዚህ በኩል አይተሽዋል ምናምን ሊሉን ይችላሉ። ማለት የሁላችንም የመረዳት አቅማችን እኩል level ላይ ስላልሆነ ያው ስንነጋገር I think መቆጣጠር እንችላለን ብዬ።
ግን I disagree with that። ጓደኛ መጠየቅ ላይ በጣም I disagree። ምክንያቱም
ፊት ለፊት እንዲሁ ቀጥታ ወደ ገደሉ reveal ያርግ።
ለምንድን ነው የማልስማማው? ጓደኞቻችንም ተመሳሳይ state ላይ ናቸው ከኛ ጋር። እኛም emotional roller coaster ውስጥ ነን። በጣም ብዙ ኢሞሽኖች ይደባለቁብናል። So do they። እነሱም በጣም emotional roller coaster ውስጥ ነው የሚሆኑት። ስለዚህ እነሱ የምር ከኛ በላይ mature ሆነው እኛን ወደ ትክክለኛው መንገድ መስመር guide ለማድረግ I don't think በጣም ሊኖር የሚችለው rarely chance በጣም very rare ነው እንደዚህ አይነት ሰው ማግኘት ማለት ነው ብዬ ነው የማስበው። ምክንያቱም everyone አሁን ላይ በቃ teenage ነው፣ የኛ አይነት experience ነው እያሳለፈ ያለው። እነሱም hormonal change አለ body ያቸው ውስጥ፣ emotion ኣቸው እንትን ይላል፣ ገና brain ኣቸው በደንብ develop አላደረገም። ስለዚህ በጣም በጣም ብዙ emotion ሊፈራረቅባቸው ይችላል። ስለዚህ እኩያ ጭራሽ I don't recommend። ግን more of ከኛ የሚበልጡ ሰዎች ከሆኑ ግን በደንብ mature የሆኑ ሰዎች ብንጠይቅ more እነሱ ይረዱናል ብዬ አስባለሁ።
ግን at that moment ከኛ የሚበልጥ ሰው አገኛለሁ? የሆነ ነገር at school የሆነ ነገር ተፈጥሮ፣ especially ደግሞ እረፍት ሰዓት ነው እንደዚህ አይነት ነገር የሚፈጠረው። እረፍት ሰዓት ላይ አስተማሪ ምናምን ቁርስ እየበሉ ነው፣ ወጥተዋል። አይ ካንት ፋይንድ፣ ሶ አቅራቢያ ያለው easiest to access friend ነው።
So እዚህ ጋር አሁን choice ኣችን እንትን የሚለው ማለት ነው፣ friend choice ኣችን። ምክንያቱም ሁለት አይነት ጓደኞች አሉ። ለምሳሌ አሁን እኔ ከሆነ ሰው ጋር ተጣልቼ ምናምን በጣም ተናድጄ መጥቼ class እንዲያደርጉኝ ምናምን ስለው ዝም ትለዋለህ እንዴት አሪፍ እና ብለው ልኩን አስገባው የሚለኝ ሰው ይኖራል። Or ደግሞ በቃ ተወው፣ just like this፣ እንደዚህ ነው፣ ተረጋጋ፣ ተወው ምናምን የሚለን friend ይኖራል። So በ friend choice እንስማማለን እዛ ጋር ጓደኛ መምረጥ።
ጓደኛ ከመምረጥም ጋር ደግሞ አሁን ላይ ሄደን አሁን if I have ከዚህ በፊት የተማርኩት ነገር ነው እና እኔ problem ኤን ሁል ጊዜ ጓደኛዬ ጋር እየሄድኩ የምገልጸው ከሆነ and I never ask how that person is doing፣ ያኛው ጓደኛዬ ብቻ እንኳን የሚያግዘኝ፣ there's actually a problem in the friendship። ማለት እሱ የኔ ጥሩ ጓደኛ ነው ትያለሽ፣ ግን እኔ እሱ ጥሩ ጓደኛ ነኝ ማለት እኔ እሱ ጋር ሄጄ እቀበላለሁ፣ like emotional ምናምን፣ እሷ ጋር ሄጄ emotional እንትን ትቀበላለሁ ምናምን እንላለን። ግን ደግሞ እሷ እኔ ጋር መታ እንደዛ ማድረግ ትችላለች because we're always pouring out our emotions on them። እነሱ አላ like we don't ask them how they're personally good they're doing ምናምን እና የእነሱንም
That's a good point። አሪፍ በጣም ሀሳብ፣ በጣም አሪፍ ሀሳብ ነው። Because ይሄ friendship ላይ ማነሳው ነው ብዬ አስባለሁ።
ግን አሁን at least emotional both way ጤናማ የሆነ ጓደኝነት ካለን ግን vent out ማድረጊያችናል፣ outlet ይሆናል፣ መተንፈሻ ይሆንልናል ማለት ነው። ግን 100% ብቻ ግን አይደለም ማለት ነው። ስለዚህ name ማድረግ አንደኛው ነገር ነው።
እንደ teen ኦች ግን ማለት ነው ዝም ብሎ የሚሰማን አንድ ሰው ቢኖር solve ይደረጋል ችግሩ በመስማት ብቻ።
እውነቱን ነው።
አይ በቃ የሆነ እንትን አሻንጉሊት ቢሆንም real ሰው ቢመስልም እኔን convince ካደረገኝ እኔን አሁን አላምንም፣ እኔ አይሰራም። ግን ሌላ
እኔ ያለው
ግን like ሌላ ሰው ቢሆን at least እንትን real የሆነ ሰው ዝም ብሎ የሚያዳምጠው ሰው ከሆነ አውርቶ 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 ግማሽ ቀን ቢሆን ሙሉ ቀን ከዛ ላይ oh wait ለካሽ ራሱን recognize ያደርገዋል። ለምን ያው reason ነው ማድረግ የማንችለው እንጂ ማሰብ እንችላለን። የ logical የሆኑት ነገሮች ላይ እንትን ማድረግ እንችላለን፣ fit ማድረግ እንችላለን። Just የሚሰማንም ሰው ቢኖር ጥሩ ነው ብዬ አስባለሁ።
ግን that depends on the kind of person you are. ማለት አሁን ለምሳሌ እኔ ጓደኞች they just want to vent out እንጂ they don't want to communicate. እኔ ግን አሁን if I have problems, I don't want to vent out እያወራው I want that person to engage የሆነ እንደዚህ አድርጊ ወይም ደግሞ oh my God እኔ ምናምን እንደዛ በቃ I want that person to engage. ለዛ so አሁን እሱ እንዳለው ቀን ሙሉ vent out ማድረግ የምንችለው ሰው ጋር መሄድ እንችላለን። ግን as a kind of person you are ግን ደግሞ አሁን እኔ እንደኔ አይነት ሰው ጋር ደግሞ ከአንቺ ጋር engage የሚያደርግ ሰው ማለት the same እንዳንቺ አይነት perspective ያለው ሰው ከአንቺ ጋር የሚያወራ ሰው መፈለግ እንችላለን።
እንዴት ነው ይህ አንዳንድ ጊዜ የሆነ ነገር feel አድርገን ግን ምክር አንፈልግም፣ እንዴት ነው ጀጅ መደረግ አንፈልግም፣ Just መሰማት።
መሰማት።
I hope በጣም ሁላችሁም አጋጥሟችሁ ያውቃል ብዬ አስባለሁ።
You want Recycle bin.
በቃ thank you። ስለዚህ just እንደዚህ እንደዚህ feel አድርጉኝ እንዲያደርጉኝ ምናምን፣ አይ አንተ እኮ እንዲህ ማድረግ አልነበረብህም ካለኝ ይደብረኛል። ለምን በቃ ጸጥ ብለህ አዳምጠኝ። እንደዚህ አይነት ሰው ያስፈልገናል ብዬ አስባለሁ። I think
ብዙ ጊዜ እንደዚህ አይነት ነገር እኮ የሚገኘው ጓደኞቻችን ጋር ነው። ለምን አሁን እሷ ስትል ነበረ ይሄ ተለቅ ያለ ሰው ምናምን ካማከረን ምንም እንደዚህ ብታደርጉ እኮ እንደዚህ ብታደርጉ በቃ መባላችን አይቀርም።
Rationalize እናደርገዋለን።
ለዛ ነው ጓደኞቻችን ጋር feeling ኣችንን share ማድረግ የምንፈልገው። ለምን የሚሰማኝን ነገር ጓደኛዬ ጋር ሙሉ ለሙሉ ላወራው እችላለሁ፣ ግን ሌላ ሰው ጋር መጥቼ ሳወራው ግን maybe በቃ ቀናንሼ የሆነ ነገሩ ምናምን ምናምን ላደርገው እችላለሁ።
Judge
አዎ፣ እንፈራዋለን። ለዛ ነው ጓደኛ ጋር የምንሄደው። እና ጓደኛ ግን ብዙ ጓደኞቻችን ደግሞ ለምን እንደዚህ ያደርግሽ አይሉንም። ቅድም እንዳልከው ነው friendship ኣችን።
አይሉንም፣ ግን ምን እንደሆነ ታውቂያለሽ?
ያባብሳሉ።
እዛ ውስጥ ስህተት ካገኙ ስህተቱን ያባብሱታል። That's what I disagree። ገብቶሻል?
ስለዚህ balance እናድርግ ነው አይደለ?
Balance እናድርግ በቃ።
ግን Still ጓደኛ is part of our life፣ ልናወጣው የምንችለው ግን አይደለም። Partly ይጠቅመናል ማለት ነው አይደለም?
እና እንደዚህ አይነት ሰዎችንም accept እንደ teenager እንደ እኔ ብዬ ማስበው ያ እንደዛ የሆነ ሰው ካለ ማለት እኔም አጋጥሞኛል። የሆነ ልጅ መሰማት ብቻ ነው የሚፈልገው እና የሆነ ያወራል፣ ግን ሁሉም ጀጅ የሚያደርጉት ምናምን ነው የሚመስለው። እና ያ ያለ ምክንያት አይደለም የመጣው፣ ሰዎቹ በአጠገቡ ያሉ ሰዎች ያሳዩት feeling ነው። እና as a teen ቢሆን ብዬ የማስበው ነገር ምንድን ነው፣ ብንሰማ፣ እንደኛ አይነት እኩዮቻችንን ብንረዳቸው። ምክንያቱም የሁላችንም ባህሪ አንድ አይነት አይደለም። አንድ አይነት ማድረግ ባንችል ወይም ደግሞ መግባባት ማውራት ባንችል እንኳን ቢያንስ negative የሆነ እንትን ምንድን ነው የሚባለው፣ ዝም ብሎ ሰው ሲታይ ከዛ ይሄ ሰው ጀጅ እያደረገ ነው ምናምን ብለን ዝም ብሎ accept ባናደርገውም ያንን ሰው ግን ይዘን ብንቆይ፣ ምክንያቱም በዚህ ውስጥ በጣም ብዙ የምናጣቸው ልጆች አሉ። Emotionally ይጎዳሉ። ምናልባት እኮ ያ ሰው በቤተሰብም በምንም በምንም ላይሆን ይችላል የገባበት ችግር ውስጥ ወይም ደግሞ የስሜት እንትን ውስጥ የገባው በአንድ ሰው ወይም በአንድ ጓደኛው ብቻ ሊሆን ይችላል። እና በጣም ገጥሞኛልም እኔ ያን እንደዛ የሆኑትን ሰዎች accept ብናደርጋቸው ወይ ከቻልን አይዟችሁ ወይ ደግሞ ሊረዳቸው የሚችለውን ነገር ብናደርግላቸው። ምክንያቱም ዝም ዝም ነው ዝም ዝም ከዛ ያ ሰው የሆነ ችግር ውስጥ ይገባል። ከዛ ደግሞ ሌላ ችግር ነው ዛሬ መልሰን የምንፈጥረው። እና እንደዚህ አይነት ሰዎችን ባናገር እንትን ብንል ብዬ አስባለሁ።
ብንሰማ።
አዎ።
ሌላስ?
እሷ ያለችው ላይ አንድ ምክር ነገር ስሰጥ የሆነ when you find a friend that ማለት ጓደኛ ሁሉም ነገር መግለጽ የምታገኙት ጓደኛ ጋር ስትደርሱ ሁሉንም ነገር አትናገሩ። ማለት even though that person ማለት ምንም ያህል ብታምኑት ያንን person don't vent out everything because አንደኛ ሁላችን ልጆች ነን፣ argument ይፈጠራል። ስንጣላ ደግሞ maybe that person on the kind of person that person is እንደዚህ ያደርጋሉ። በቃ የእሷን problem ኦች ስለማውቀው ሄጄ አወራለሁ ሊል ይችላል። እና overthink አድርጉት እያልኩ ሳይሆን ስትናገሩ boundaries ይኖራችሁ ማለት don't vent out everything። አንዳንድ part ቷ የሆነ ለቀም አድርጉ ከዛ the kind of friendship ነው won't last ሁል ጊዜ ያለ።
አዎ true። Family ግን it lasts forever። ለዛ ነው ለ family ምንም ነገር ብንናገር we're kind of safe ብዬ አስባለሁ።
ስለ boundary ስታወሩ ይጠቅማል አይጠቅመም? Boundary set ማድረግ ጓደኝነት ጋር ብቻም ሳይሆን generally ለ emotion ኣችንን control ለማድረግ ብላችሁ ታስባላችሁ?
Open to all መሆን ጥሩ ነው።
በጣም boundary የሚያስፈልግ ነገር ነው። ከሌለ already በ emotion እንትን emotion ኣችን everything every day ሁሉም ነገር ለዛ ሰው የምንነግር ከሆነ እንዳለችውን ሰው የተጣላሽለት ጉድ ነው የሚፈጠረው። ከዛ ደግሞ የዛም ሲቀሰት በቃ ሰው መጥላት ትጀምሪያለሽ። ሰው በቃ trust issue ይኖርብሻል ማለት ነው እንደዚህ ሲፈጠር። So boundary emotion ላይ ብቻም ሳይሆን ሁሉም ነገር ላይ boundary set ማድረግ ያስፈልጋል። ምክንያቱም boundary set ካላደረግን አለማድረጋችንም cause ያደርጋል emotionally unstable እንድንሆን ማለት ነው። ማንም ሰው መጥቶ የሆነ ነገር እንዲለን allow ካደረግን፣ ማንም ሰው መጥቶ የፈለገው እንዲያደርግብን allow ካደረግን በቃ normal state of mind ላይ ምንቆይ አይመስለኝም። So boundary setting is very crucial.
Boundary set አሁን ያስፈልጋል። ለምን ዝም ብለን እየሄድን እዛ ሰው ጋር እንደዚህ ሆንኩ እንደዚህ ሆንኩ፣ ይቺ ልጅ ደግሞ እንትን አትልም እንዴ ምናምን ነገር ይባላል እና ማለት እየሄድን እኝ ነው የምንለው በቃ ሁሌ።
እኝ ነው ማለት።
ያ ሰውም ጓደኞቻችን ደግሞ በተለይ ከሆኑ እነሱም የራሳቸው ችግር አለባቸው፣ የቤተሰብ ችግር፣ የራሳቸው የሆነ እንትን አለ እና እኛም ሄደን ስንጨምርባቸው ከሰዎች ጋር ያለንን ቅርበትና connection በጣም እያራቀ ሰዎች ከኛ ጋር ወይም ከዛ ሰው ጋር መሆን መፈለጋቸው እየቀነሰ እየቀነሰ ይሄዳል እና ሁሉንም ነገር ማውራት አለብን አልልም፣ ጥሩም አይደለምም እና እንድንሰለችም በቃ ኡፍ ሰው መጣ ምናምን እንድንባል ያደርጋል። እና አንዳንድ ለራሳችን መያዝ ያለብንን ነገር መያዝ፣ ለጓደኛ የሚነገር አለ፣ ለቤተሰብ የሚነገር አለ፣ psychologist ጋርም እንኳን ብንሄድ ለእነሱ የሚነገርም አይነገርም ነገር አለ እና መያዝ boundary በጣም ያስፈልጋል ብዬ አስባለሁ።
Can I have a question? How do you set that boundary?
Practice ብናደርገው እናም ደግሞ cause ኡን ማሰብ፣ ይሄን ተናግሬ፣ ምክንያቱም ማመዛዘን አለብን። በቃ so ይሄን ተናግሬ ምን ይመጣብኛል ከመናገራችን በፊት ማሰብ ማለት ነው። ከዛ ይሄን ተናግሬ ብነግራት ምን አገኛለሁኝ፣ ባልነግራትስ ምን እጎዳለሁ? እና እነዚህ ማድረግ አለብን።
እኔ ግን ምናምን አለው boundary ላይ ለአንድ ሰው አሁን ለምሳሌ family አለ፣ friend ኦች አሉ በጣም የምቀርባቸው፣ ከዛ ደግሞ ብዙ የማልቀርባቸው friend ኦች አሉ፣ ከዛ ደግሞ stranger ኦች አሉ። Family ጋር አሁን ምንም ነገር ዘርግፌ ብነግራቸው፣ ለምሳሌ እናትና አባቴ ልጃቸው ነኝ፣ ምንም ነገር ባደርግ ላይቀይሩብኝ ይችላሉ። ማለት እዛ ጋር አሁን safe ነው ያ boundary። በቃ እዛ ጋር በጣም ይሄ strict የሆነ boundary set አላደርግም። Of course ይኖረኛል፣ የሆነ የሚይዛቸው ሚስጥሮች ይኖራሉ። ሁሉንም ነገር እየመጣሁ ዘረግፋለሁ ማለት ሳይሆን ግን ብዙ ነገር ብነግራቸው እንዴት ነው safe ነኝ እዛ ጋር፣ በቃ ሚስጥር ሊይዙ የሚችሉ ናቸው። ከዛ ግን close የምንላቸው friend ኦች ጋር ስንመጣ ደግሞ ምንድነው እኔ የማደርገው፣ የሆነ ነገር መንገር ስፈልግ ለጓደኛዬ ያንን ነገር ነግሬው ያ ነገር በሁለታችን መካከል ያለው friendship እንዴት ነው affect የሚያደርገው? እሱ judge ያደርገኛል፣ judge አድርጎኝ ይቀየርና ይሄዳል ወይስ ምንድን ነው የሚለው ነገር። ግን እንደዚህ set ስናደርግ ግን judge መደረግ ይሄ በ identity ያችን አይደለም judge ልንደረግ እንችላለን
በሁኔታችን ነው።
ግን ያደረግነው ነገር ለምሳሌ በ life ኣችን experience ያደረግናቸው ነገሮች ለጓደኛ መናገር ከፈለኩ ለእኔ ያለውን አመለካከት ሊቀይር ይችላሉ ብዬ ማሰብ አለብኝ እዛ ጋር ቆመ ብዬ። ነገር ግን በራሳችን identity ከሆነ ግን for example እንዴት በ look ኣችን መሸማቀቅ የለብንም። በዛ ተሸማቀን የሆነ አይ እንደዚህ እንደሚመስል መናገር የለብኝም፣ እንደዚህ እንደሆንኩ መናገር የለብኝም። That's not right. Confident መሆን አለብን እዛ ጋር የሚመስለው።
I think ስናወራው የነበረውን ጠቅለል ላድርገው ብዬ ነው። ናስ ያነሳችሁ ጥያቄ ነበር አይደለ? እንዴት አድርገን manage እናደርገው? የተለያየ background አለን። ስለዚህ ቅድምም ያልነውን ጠቅለል ስናደርገው እንግዲህ የመጀመሪያ ስሜቶቻችንን ለመቆጣጠር ምን ማድረግ አለብን ነው ያልነው፣ ማወቅ አይደል? ለምን ተፈጠረ ያ ስሜት? ከዛ ስም መስጠት ራሱ ጥሩ ነው አይደል? ከተናደድኩ አሁን ምን ብያለሁ? ተናድጃለሁ። ስለዚህ acknowledge ስናደርገው ራሱ አንደኛው የመፍትሄ አካል ነው የሚሆነው ማለት ነው። ከዛ በኋላ ደግሞ ምንድን ነው trigger ያደረገው? አዝኛለሁ አይደል? አዎ አዝኛለሁ። አልተናደድኩም። እኔ አልተናደድኩም ማለት አያዋጣም ማለት ነው። ተናደድ፣ አዎ ተናድጃለሁ፣ ግን ምንድን ነው ያናደደኝ? እሱኛው second layer ይሆናል አይደል? Source ኡን ደግሞ ማወቅ፣ ለምንድን ነው የተናደድኩት? ከዛ cause ኡን ደግሞ identify ማድረግ፣ ጓደኞች ከሆኑ ያኔ boundary set ማድረግ አለ። ሁሌ negative negative ነገር እያመጡ የሚያደርጉኝ ከሆነ፣ ቤት ውስጥ ከሆነ እንዴት አድርጌ እሱን ነገር avoid ላደርገው እችላለሁ? ሌላኛው mechanism ያወራ ነው።
Negative ከሆኑ ነገሮች ራሳችንን ምን ማድረግ አለብን? Boundary set ማድረግ። ከዛ ደግሞ ቅድም እንደተባለው እኔም የምስማማው እንኳን ለ teenage ብቻ ለእኛም ያስፈልገናል አንድ ሰው የሚሰማን judge ሳያደርግ በቃ ዝርግፍ የምናደርገው። አንዳንዴ ስናወራ ራሳችን ይገባናል እኮ አይደለ? Healthy የሆነ ሄደን ስሜታችንን express የምናደርግበት ሰው ቢኖረን identify የምናደርገው። ከዛ ብሎ ቅድም ብላችሁታል አይደለ? Mentor ያስፈልገናል ሄዶ ሊሰማን express የሚያደርገን። ከሁሉ በላይ ግን አንድ እናንተም ያላነሳችሁት supportive environment አረ ምን አይነት ጓደኛ ያለው ያለን። ቅድም ያላችሁት የእናንተ ክርክር በሱ solve ይደረጋል ሁላችሁም ብላችሁታል። ጤናማ የሆነ ነገር ራሳችንን surround ማድረግ ስሜታችንን manage እንድናደርግ። ሌላው emotional intelligence የሚባል skill አለ። እሱን develop ማድረግ practice እንዳልሹት boundary ም set ለማድረግ practice እያደረግን ነው እያነበብን። ቅድም ዝማሬ ጥሩ ነገር ብሏል። እውቀት ይጠቅማል። መጽሐፍ ማንበብ፣ መጠየቅ፣ access ኡ ካለን አማራጭ ካለን counsel ማየት፣ እነዚህ ነገሮች በጣም ይጠቅሙናል ማለት ነው። ተመልካቾቻችን እንግዲህ በዚህ ሳምንት ውስጥ በዛሬ የተነጋገርነው ስሜታችን እንዴት መቆጣጠር እንችላለን የሚለውን ነበረ። የሚቀጥለው ሳምንት ሌላ ርዕስ ይዘን እንመጣለን። አብራችሁን ቆዩ።